ሰላም፣ እንዴት ናችሁ? ይህ ሴማ ኢንተርቴንመንት ነው። የተለያዩ አዝናኝ፣ አስተማሪ እንዲሁም አስቂኝ የሆኑ የፍቅር ታሪኮችንን፣ ትረካዎችንና ድርሰቶችን በዚህ YouTube channel አቀርብላችኋለሁ። ሁልጊዜም አብራችሁኝ ቆዩ። Like፣ share እና subscribe በማድረግ አግዙኝ። አመሰግናለሁ።
አድማጮች፣ ዛሬ ያመጣሁላችሁ አንድ የፍቅር ታሪክ ነው። የፍቅር ታሪኩ የቅርብ ጓደኛዬ የሰጠችኝ ወይም ደግሞ የነገረችኝ ታሪክ ነው። በዚህ መልኩ ጽፌዋለሁ። ለድምፄ በጣም ይቅርታ ጠይቃለሁ፣ ጉንፋን ስለያዘኝ ማለት ነው። ልቤን ከሚያደሙት እውነታዎች መካከል የእሱን ካለኔ ደስተኛ መሆን ነው። ንድድ ብስጭት እላለሁ፣ ደግሞም ክፍት ድብት ይለኛል። ሰው ግን በሚያፈቅረው በሚያምነው ሰው መከዳቱ ነው የሚያስከፋው ወይስ እንዴት እኔ ላይ ይህ ተደረገ የሚለው ለራስ ያለ ክብር በውስጥ ሲፍጨረጨር የሚሰማው ስሜት ነው? እንጃ፣ ሁለቱም ለእኔ ለውጥ የለውም። ተከድቻለሁ። በማምነው፣ በምወደው፣ በማፈቅረው ሰው ተክጃለሁ። ተዋርጃለሁ። አፍሬያለሁ። ታምሜያለሁ። አዎ፣ ሁሉንም ነገር ሆኛለሁ። ያልሆንኩት ነገር ቢኖር ደስተኛና ሰላማዊ ሰው ነው። ይስቃል። ጮክ ብሎ ይስቃል። ልክ እንደ ድሮ ከኔ ጋር ይስቅ እንደነበረው። ይስሐቅን የማውቀው ስራ ቦታ ነው። ገና ያኔ የዛሬ 5 ዓመት ስቀጠር የኔ senior ሰራተኛ ስለነበር ሁሉንም እንድጠይቀውና እንዲያሳየኝ ካለቆቼ coach እንዲያደርገኝ የተሰጠ ሰው ነበር። ይስሐቅ፣ ይስሐቅ፣ ሳቅ፣ ሳቁ ክፉ ነው፣ ክፉ ግን ቆንጆ ነው። ወንዳ ወንድ፣ የወንድ ግርማ ሞገስ ያለው፣ ረጋ ያለ ሳቂታና ተግባቢ። የሚቸግርሽ ነገር ካለ ጠይቂኝ፣ ቦታዬ እዛ ጋር ነው አለኝ የሚቀመጥበትን ቦታ እየጠቆመኝ። እሺ አልኩት። በስራዬ ጥሩ ስለሆንኩና ነገሮችን ቶሎ የምላመድ አይነት ሰው ስለሆንኩኝ ስራውን ለመልመድ አልተቸገርኩም። እንደ ሌሎች ከኔ ጋር እኩል እንደገቡት ሰራተኞች ስላልጨቀጨኩት ጀግኒት እያለ ነበር የሚጠራኝ። ይስሐቅ ከኔ በፊት 3 ዓመት እዛው መስሪያ ቤት ሰርቷል። ተግባቢ ነው። ስራ በቶሎ እንዲጨርስ ከታዘዘ አግዥኝ ይለኝ ጀመር። አግዘዋለሁ። አልፎ አልፎ የሻይ ሰዓት ላይ አብረን መጠጣትና መቀራረብ ጀመር። በዚህ ሁኔታ እዚያ መስሪያ ቤት ከገባሁ አንድ ዓመት ሞላኝ። ሁለተኛው ዓመት መጀመሪያ ላይ የእሱ ጓደኛ ከመስሪያ ቤቱ ስለለቀቀ ምሳ ሰዓት አብረን መመገብ ጀመርን። ተላመድን፣ ተግባባን፣ ተዋወቅን፣ አብረን ክንፋልን። አፈቅርሻለሁ አለኝ። እኔም አፈቀርኩት፣ አመንኩት። ነገን ሁሉ በእሱ ላይ ጥዬ የተስፋዬ መሰላል አደረግኩት። የተዋወቅንበት መስሪያ ቤት ከገባሁ ሶስተኛ ዓመቴ ሊመጣ ሲል እሱ ቀድሞ ጓደኛው ገብቶ ወደ ነበረበት መስሪያ ቤት ቀየረ። ከዛ በኋላ መተራረም፣ መፈቃቀር፣ መተዋወቅና ማደግ የተሞላበት ጥሩ 1 ዓመት ከ3 ወር የፍቅር ጊዜያት ነበሩን። ፍቅር አሰጣት ያውቃል፣ ያከብረኛል፣ በተቻለው መጠን ጊዜ ይሰጠኛል፣ ያግዘኛል። አንዳንድ ደስ የማይሉ ባህሪዎች ቢኖሩትም የሚገዝፈው ጥሩ ነገሩ ነበር። በመሃል ግን አንዲት ሴት ወደ ህይወታችን መጣች። ሁሉም ነገር ተቀየረ። ፊት ይነሳኝ ጀመር። ክብረ ነክ ድርጊቱ በዛ። ያቺ ሴት አለቃው ናት። ያለ ቅጥ መቀራረብ፣ ከስራ ሲወጡ መገናኘት፣ አብረው መዋል፣ አብሮ መሆን፣ ጊዜ ማሳለፍ ጀመሩ። የሚገርመው ከእሷ ጋር ሲሆን ግን ለኔ አይዋሸኝም። ስልኩን ያነሳና በኋላ ደውላለሁ፣ ከትዕግስት ጋር ነኝ ይለኛል። ተደጋገመብኝ። የሚያመኝ ይህ አይደል? ምንም ሳይገደው፣ ባውቅም ባላውቅም ሳይሳቀቅ ሳይጨንቀው ሲያደርገው፣ ሰው እኮ ተደብቆ ያደርገዋል። እሱ ግን በአደባባይ ከፋኝ። እሱ ግን በአደባባይ ከፋኝ አልከፋኝ ግድ አልነበረውም። እኔ ደግሞ ባሌ ይሆናል ብዬ ለሰው ሁሉ ነግሬ ከእናቴ፣ ከቤተሰቤ፣ ከሰፈር ጎረቤት፣ ጓደኛ ዘመድ ሳይቀረኝ አስተዋወቅኩት። እንዲህ በአደባባይ ልከዳ በቃ ልበላችሁ ከኔ ጠፋ። ቻውም ሳይለኝ፣ እንለያየም ሳይለኝ፣ አልፈልግሽም ሳይለኝ ሄደ ካለቃው ጋር። እኔ ደግሞ ስስ ነበርኩኝ፣ ለራሴ የማላውቅ፣ በመንፈስ ያልጠነከርኩ፣ ትንሽዬ ልብ ያለኝ። ተሰባበርኩ፣ ታመምኩ። ስራ ቦታ ሳይቀር ከንፈር የሚመጥልኝ በዛ። አፈርኩ። ያየኝ ሰው ሁሉ አይዞሽ ይለኛል። አንድ አባባል አለ፣ ለሰው አትንገር የሚል። ሰው አስጠላኝ፣ ወንድ አስጠላኝ፣ ሴት አስጠላኝ፣ ቀፈፈኝ። አለቃው ለይስሐቅ ብዙ እድል እንደሰጠችው ሰማሁ። የስራ እድገት፣ የደሞዝ ጭማሪ፣ ነፃ የትምህርት እድል እንዲሁም የቤት የመኪና ብድር ሁሉንም ማግኘቱን ሰማሁ። በየቀኑ ድብርቴ፣ ብቸኝነቴ እየባሰብኝ የሰው ወሬና ሀዘን ሲያስጠላኝ የስራ እረፍት ወሰድኩኝ። በሬን ዘጋው። ቀን ከሌሊት አለቀስኩ። የቱ ነው የሚያመው? መከዳት፣ መናቅ፣ የቱ? ሁሉም ያማል። ራሴን ለማጽናናት የምችል ጠንካራ አልነበርኩም። እናቴ ግራ ገባት። ወንድሞቼ ካልደበደብ ነው አሉ።
እህቶቼም ግራ ገባቸው። አንድ ቀን ጓደኛው ደወለልኝ። መጀመሪያ እኛ ከምንሰራበት መስሪያ ቤት ከለቀቀ በኋላ አልፎ አልፎ ከይስሐቅ ጋር አገኘው ነበር። ከይስሐቅ ጋር ካቆምን በኋላ ግን አይቼው አላውቅም። ደህንነቴን ጠየቀኝና ትንሽ አወራን። እኔ እየሆንኩ ያለሁትን መስማቱን ነግሮኝ እንዲህ አለኝ። ይስሐቅ ጓደኛዬ ነው፣ እወደዋለሁ። ወንድሜ ነው፣ አከብረዋለሁ። አንቺ ላይ ያደረገው ግን ልክ አይደለም። እንዲህ መሆንሽ የሚያስተካክለው ነገር የለም። ቢመለስ እንኳን ወደ አንቺ አይመጥንሽም። ምክንያቱም እሱ ምርጫውን መርጧል። ቁሳዊ ነገር ነበር የፈለገው። ያንን ለማግኘት አቋራጭ መንገድ ተከትሏል። አንቺንም ትቶሻል። ራስሽንና የሚወድሽን ሰዎች ማስደሰት ከፈለግሽ ራስሽ ላይ ስሪ፣ ራስሽን አሳድጊ፣ ለሱም ቢሆን በዚህ መልኩ ቅጪው አለኝ። ያነቃኝ ንግግር ነበር። አዎ አልኩ ለራሴ። እስከ መቼ ሳለቅስ፣ እስከ መቼ እንዲሆኝ ይኖራለሁ? ወደ ስራዬ ተመለስኩ። ስራዬ ላይ አተኮርኩኝ። ለረጅም ጊዜ መማር የምፈልጋቸውን ትምህርቶች ጀመርኩ። ራሴ ላይ ጊዜ ማጥፋትና ማንበብ፣ ትልልቅ ሰዎችን ጓደኛ ማድረግ ጀመርኩ። በዚህ ሁሉ ግን ይስሐቅን አልረሳሁትም። በፍቅሩም ይሁን በጥላቻው ውስጤ ነበር። የተሻለ ስራ አገኘው። ከሱ ጋር ከተለያየን ከአመት ከ6 ወር በኋላ የምሰራበት ድርጅት የውጭ ሀገር የትምህርት እድል ወደ ፖላንድ ሰጠኝ። ጉዳይ ማስጨረሻ ብለው የሰጡኝ ገንዘብ በራሱ በጊዜው ይኖረኛል ብዬ የምገምተውና ያላሰብኩት አልነበረም። በገንዘቡ የተወሰነ ከወንድሞቼ ጋር ጨምረን ለእናቴ የራሷን ስራ ከፈትኩላት። ከዛም ሄድኩኝ። ይስሐቅ ትንሿ ያቺ fresh ተቀጣሪዋ ሀና ይኖራታል ብሎ ያላሰበውን ነገር ሁሉ ከሱ ጋር በተለያየን በሁለተኛው ዓመት አገኘሁት። ውጭ ሄጄ እየተማርኩኝ መስራት ጀመርኩ። ገንዘብ ወደ እኔ መጣ። ከትምህርት በኋላ ወደ ሀገሬ ተመለስኩ። የስራ እድገት፣ የደሞዝ ጭማሪ፣ የቤትና የመኪና ባለቤት ሆንኩ። እሱ በአቋራጭ እኔ ግን በላቤ እኩል ሆንን። ወደ ሀገር ቤት በተመለስኩ በስድስተኛው ወር መካሪ ጓደኛው ጋር ተገናኘን። ስለ ይስሐቅ ጠየቅኩት። ይስሐቅ ደህና ነው አልኩት። ሱሰኛ ሆኗል አለኝ። ምን ነው ደስተኛ አይደለም። ሚስቱም ከሌላ ሰራተኛ ጋር ስትማግጥበት አይቷት ተጣሉ። ስራም ቀየረ አለኝ። ደስ አለኝ። አትፍረዱ፣ የበደላችሁ ሲበደል ደስ ይላል። እኔ ፈጣሪ አይደለሁም። ልራራለትና ይቅርታ ላደርግለት አልቻልኩም። እናም ለራሴ ያሰብኩኝ አንድ ነገር ይቀረኛል። ይስሐቅን ለማናደድ ጓደኛውን መጥበስ ላድርገው ወይስ ይቅር? እስኪ ንገሩኝ። የዛሬው ታሪካችን የሰማችሁትን ይመስል ነበረ። ያላችሁን ሀሳብና አስተያየት comment ላይ ጻፉልን። እናንተ በሀና ቦታ ብትሆኑ ምን ታደርጉ ነበር? አመሰግናለሁ።